አሊሰን ዴይ ትባላለች። በጣም ታዋቂ TikToker እና multi millionaire ሀብታም ነች። ታዲያ አንድ ቀን ቱታና ሽራብ ለብሳ ወደ አንድ ሱቅ ልብስ ልትገዛ ገብታ ሻጯ ማን እንደሆነች ሳታውቅ በለበሰችው አለባበስ ብቻ ድሃ መስላት የተፈጠረ አስገራሚ ክስተት። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። አሊሰን ዴይ ወደ አንድ ልብስ መሸጫ ሱቅ ልትገባ ስትል አንድ እሷን የምታውቃት የእሷ ተከታይ እየሮጠች ትመጣና ፎቶ አብረው እንዲነሱ ጠይቃታለች። እሷም እሺ ብሏት ፎቶ አብረው ይነሳሉ። ልጅቷም ደስ እያላት ትሄዳለች። አሊሰን ዴይም ወደ ሱቁ ትገባለች። ከዛም አንድ ቀሚስ ላይ አይኖቿ ያርፋሉ። ቀሚሱንም በጣም ትወደዋለች። Size ኡንም ስትመለከት በእሷ ልክ እንደሆነ ታያለች። በመቀጠልም ሻጯን ትጠራትና ቀሚሱን እንደወደደችውና መሞከር እንደምትፈልግ ትነግራታለች። ሻጯን መልሳ እናትሽ ከአንቺ ጋር አለች ወይስ ሌላ የሚከፍልልሽ ሰው አለ ብሏት ትጠይቃታለች። አሊሰን ዴይም በትህትና አይ እኔ ራሴ ነው የምገዛው፣ ግን ለምን ጠየቅሽኝ ትላታለች። ሻጯም አሊሰን ዴይን በለበሰችው አለባበስ ብቻ ሳታውቃት በንቀት የእሷ ሱቅ በጣም ውድ ቀሚሶች እንደሚሸጥበትና በብዛት ታዋቂ ሰዎች ከእሷ ሱቅ እንደሚገዙ፣ እሷ የመረጠችው ቀሚስም ዋጋው $1200 እንደሆነና ዋጋውም ከአቅሟ በላይ እንደሆነ ትነግራታለች። አሊሰን ዴይም ፈገግ እያለች ዋጋው ችግር የለውም ግን ለብሼ መሞከር እፈልጋለሁ ትላታለች። ሻጯም በንዴት ለማትገዢው ነገር ጊዜን በከንቱ ማቃጠል አልፈልግም፣ ይልቁንስ Forever 21 የሚባል ርካሽ ልብሶች የሚሸጡበት ሱቅ ብትሄድ የተሻለ እንደሆነ ትነግራታለች። በዚህም መካከል አንዲት ጥሩ አለባበስ የለበሰች ሴት ትመጣለች። እሷም ብዙ ሰዓት እንደሌላትና ልዩ የሆነ ቀሚስ እንደምትፈልግ ትነግራታለች። ሻጯም አሊሰን ዴይ የመረጠችውን ቀሚስ ታነሳና ታሳያታለች። በመቀጠልም ቀሚሱ ውድ እንደሆነና ነገር ግን በለበሰችው አለባበስ ግምት ቀሚሱን የመግዛት አቅም እንዳላት ትነግራታለች። አሊሰን ዴይም በድርጊቱ እጅግ ትገረማለች። ከዛም ልጅቷ ቀሚሱን እንደወደደችውና እንደምትገዛት ትነግራታለች። ሻጯም የክፍያ መክፈያው ጋር እንድትሄድ ትጋብዛታለች። ሻጯም ለአሊሰን ዴይ Forever 21 የሚባል ርካሽ ልብስ የሚሸጥበት ሱቅ ከነሱ ሶስት ህንፃ ቀጥሎ እንደምታገኝ እና ለቀጣይ ጊዜ አቅሟን እንድታውቅ ትነግራታለች። አሊሰን ዴይም በሻጯ ንግግር ተናዳ እያለ ሌሎች የእሷ አድናቂዎች እየሮጡ ይመጡና ፎቶ አብሯት እንዲነሱ ይጠይቋታል። እሷም እሺ ብሏቸው ፎቶ አብረዋት ይነሳሉ። በመቀጠልም ሻጯ ሌላኛዋን ሴት ይህንን ቀሚስ ከለበሰች የሰዎችን እይታ መቆጣጠር እንደምትችልና ታዋቂ ነሽ ወይ ብላ ጠይቃታለች። እሷም ታዋቂ ሳትሆን አዎ ብላ ትመልስላታለች። በመቀጠል ሻጯም አጠቃላይ ሂሳቡ $1320 እንደሆነ ትነግራታለች። ልጅቷም ከቦርሳዋ ውስጥ credit card አውጥታ ትሰጣታለች። ሻጯም ተቀብላ ብር እንዳለው check ታደርጋለች። ልጆቹ አሊሰንን ስላገኟት ደስ እንዳላቸው ይነግሯታል። አሊሰንም አመሰግናለሁ፣ ግን እዚህ እንዳለሁ በምን አወቃችሁ ትላቸዋለች። ልጆቹም ቅድም አብሯት ፎቶ የተነሳችው ልጅ ፎቶውን ከሱቁ ስም ጋር ትዊተር ላይ እንደለቀቀችውና ሁሉም የእሷ አድናቂዎች አሊሰን እዚህ እንደምትገኝ ማወቃቸውን ይነግሯታል። ሻጯ ካርዱ ላይ በቂ ገንዘብ እንደሌለውና ሌላ ካርድ ካላት እንድትሰጣት ትጠይቃታለች። ልጅቷም ይሄ ብቻ እንዳላት ትነግራታለች። ሻጯም ካልሆነ በ cash መክፈል ትችያለች ትላታለች። ልጅቷም ያን ያህል ገንዘብ እንዳልያዘች እና ቀሚሱን እንደተወችው እንደውም ርካሽ ልብስ የት እንደሚሸጥ ሻጯን ጠይቃታለች። ሻጯም ተናዳ ከሶስት ህንፃ ቀጥሎ ነው ብላ ትመልስላታለች። አሊሰን እዛው ሱቅ ውስጥ እንደቆመች ሌሎች አድናቂዎቿ እየሮጡ ወደ እሷ ይመጣሉ። አብረዋትም ፎቶ መነሳት እንደሚፈልጉ ይጠይቋታል። እሷም እሺ ትላቸዋለች። በዚህ ድርጊት ግራ የተጋባች ሻጯ ምን እየተካሄደ እንዳለና ለምን ልጆቹ አብረዋት ፎቶ እንደሚነሱ ልጆቹን ጠይቃቸዋለች። ልጆቹም አታውቂያትም እንዴ? አሊሰን ዴይ እኮ ናት፣ ቲክቶክ ላይ 25 ሚሊዮን follower አላት ይሏታል። ሻጯም በአግራሞት እና ታዋቂ ናት ብሏ ልጆቹን ደግማ ጠይቃቸዋለች። ልጆቹም ታዋቂና multi millionaire ሀብታም እንደሆነች ይነግሯታል። ይህንን የሰማችው ሻጯም ወደ አሊሰን በመሄድ ይቅርታ ትጠይቃትና ቀሚሱን ከፈለገችው መውሰድ እንደምትችል ትነግራታለች። አሊሰንም ችግር የለውም፣ ወደ Forever 21 ሄጄ ርካሽ ልብሶችን መግዛት እችላለሁ ብላት ትወጣለች። መጽሐፍን በሽፋኑ አትፍረዱ። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልን። ለተጨማሪ ቪዲዮዎች ቻናላችንን subscribe ያድርጉ።